አሰላሙ አለይኩም ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው። ውድ ቤተሰቦች፣ ውድ ሀገሬ ልጆች በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ እንዲሁም ሀገራችን ኢትዮጵያን አላህ ሰላሟን ይመልስልን እና ቤተሰብ ዛሬ ደስ በሚል ቪዲዮ መጥቻለሁ ማለት ነው። አጠር ያለች ቪዲዮ ይዤላችሁ መጥቻለሁ። እሱም ስለ ሩታና አብርሽ ትንሽ ነገር ልላችሁ ነው። ዛሬ ያው በጣም ደስ የሚል ዜና ከነሱ ሰምተናል ማለት ነው። የሽምግልናው ቀን ተቆረጠ። ሁላችንም በጉጉት ስንጠብቅ የነበረው ቀን ነው ይሄ ቀን። ለአብርሽም ለሩታም የደስታቸው ያኔ ሀዘናቸው የሆነበት ጭንቀት የሆነባቸው ለእንዲሁም ለአድናቂዎቻቸው ጭንቀት የፈጠረባቸው ነገር ያው ዛሬ ያ ሁሉ አልፎ ደስ በሚል ዜና መጥተዋል ማለት ነው። እና ውድ ቤተሰቦች ምን ተሰማችሁ? እኔ ከምንም በላይ ደስ ብሎኛል። ምክንያቱም እንደዚህ ሲሆን ሁሉም ነገር ደስ ይላል። ቤተሰብም ጋር ሰላም ይፈጠራል። እነሱም በቃ ፍቅራቸውን ከእንግዲህ በኋላ የቤተሰብም የእነሱም ፍቅር መዋደዳቸው እየጨመረ ይሄዳል ማለት ነው። ቤተሰብ ያልገባበት ወይም እንደ ወጋችን እንደ ባህላችን በቤተሰብ ያልሆነ ነገር ማንኛውም ነገር መጨረሻ ላይ አያምርም። ግን ዛሬ በጣም ደስ የሚል ቀን ነው ማለት ነው። ያው አብርሽ ከራሱ መጥቶ ውይ የሩታን ደስታ አይታችኋል። ከምንም በላይ እንደ ዛሬ ተደስታ አይቻት አላውቅም። ልትደሰትም ይገባታል። እንግዲህ ደግሞ የቤተሰብ መልስ አብረን የምናይ ይሆናል። የቤተሰብ መልስ ከዚህ በላይ ደስ የሚያሰኛቸው እንደሆን ተስፋ አድርጋለሁኝ። መቼም እንደዚህ የሚያስከፋ ነገር ይላሉ ብዬ አላስብም። ምንም የሩታና የሩታ ቤተሰቦች ቅር ቢሰኛቸውም ለማንኛውም የልጃቸው ደስታ ደስታ ነው ብለው ያስባሉ ብዬ አስባለሁ። እንግዲህ በተስፋ እንጠብቃለን። ያው ዛሬ ግን የሽምግልና የሚላክበት ቀን ነው የተቆረጠው። ገና ሽምግልና አላከም። ገና ቀኑ ብቻ ነው የሚሄዱበት ቀን ብቻ ነው የተቆረጠው ዛሬ ማለት ነው። ያው ደስታው ከዛሬ ይጀምራል። እንግዲህ ደግሞ መጨረሻውን አብረን የምናየው ይሆናል። መጨረሻውን ደግሞ ከዚህ በላይ ደስ እንዲላቸው ተስፋ አድርጋለሁ፣ እመኝላቸዋለሁ። ከዚህም በላይ ፍቅራቸው እንዲሁ እንዳለ እንዲሁም ከዚህ በላይ ፍቅር መዋደድ እንዲሰጣቸው እመኝላቸዋለሁ። እና የሩታና የአብርሽ አድናቂዎች እውነት ለማውራት ሁላችሁም ለምን ሽማግሌ አይልክም አብርሽ ምን ሆኖ ነው? ለምን ሽማግሌ ልኮ ያው ጠቅሎ አይዛትም ምናምን እንደዛ ነበር ሁላችንም ሀሳብ የነበረው። ግን ለምን እዚህ አሁን ድረስ እንደዘገየ ባይገባኝም ከእንግዲህ በኋላ ግን ጭንቀት በቃን፣ መሳቀቅ በቃን፣ ከአንዱ ሀገር ወደ አንዱ ሀገር ሽሽት በቃን ብሏል ማለት ነው አብርሽ። ለምን ግን ዛሬ ድረስ እንደቆየን የራሱ ጥያቄ ፈጥሮብኛል። ምክንያቱም ሰላም በሆነ መንገድ ቤተሰብን አስጠይቆ ያኔ ምንም ግጭት ሳይፈጠር ከወንድሟም ጋር ከቤተሰቦቿም ጋር ከሱም ቤተሰቦች ጋር ምንም ቅሬታ ሳይሰኝ የግሉ ማድረግ ይችል ነበር። ያን ያክል ዛሬ ድረስ ራሱ ብዙ ያኔ ብዙ እንዲቅር እንዲሰኛቸው ማድረጉ ራሱ እኔ በጣም ጥያቄ ፈጥሮብኛል። ዋናው ነገር ግን አሁን ወደ ዋናው ጉዳይ መግባታቸው በጣም ደስ ብሎኛል ማለት ነው። ሁሉም ሰው በጉጉት ሲጠብቅ የነበረው ቀን ነው። ደግሞ መጨረሻውን ፈጣሪ ያሳምርላችሁ። መጨረሻውን ከዚህ በላይ ደስታ፣ ከዚህ በላይ የሩታን ደስታ የምናይበት ይሆናል ብዬ አስባለሁ። ምኞቴም እንደዛ ነው። እንግዲህ የሩታ ቤተሰቦች ምን ይላሉ የሚለውን አብረን የምናይ ይሆናል። ማንኛውም ቤተሰብ በልጁ ደስታ የማይደሰት ቤተሰብ አለ ብዬ አላስብም ነው። ስለዚህ እነሱም ቅር ያሰኛቸው ነገር አለመጠየቃቸው ሊሆን ይችላል። ምክንያቱም እኛ ኢትዮጵያውያኖች ደስ የሚል ወግ ባህል አለንና ቤተሰብ ደግሞ ከምንም በላይ ደስ የሚላቸው በአክብሮት እነሱም ተከብረው ቤተሰብ ተከብሮ በስርዓት ሲጠየቁ እንደዛ ነገር ደስ ይላቸዋል እንጂ የማንኛችንም ቤተሰቦች ቢሆኑ እንደዚህ ዝም ብለን እየወጣን የምንሄድ ከሆነ፣ በራሳችን መብት እንደዚህ ብለን የምንል ከሆነ ማንኛችንም ቤተሰቦች ይሄ ነገር ቅር ያሰኛል ማለት ነው። ስለዚህ ከእንግዲህ በኋላ ለማንኛውም የልጆችን ደስታ ደስታ ነው ብለው እንደሚቀበሉ ተስፋ እናደርጋለን። ምኞቴም እንደዛ ነው ማለት ነው። ውድ ቤተሰቦች እናንተስ የሩታና የአብርሽ አድናቂዎች ምን ተሰማችሁ? ከምን በላይ ደስ ይላችኋል ብዬ አስባለሁ። ምክንያቱም ይሄ የማንኛችንም ጥያቄ ነበር። ለምን አብርሽ ሽማግሌ አትልክም?
ከሀገር ለሀገር ያኔ ከአንድ ሀገር ብዙ መስዋዕቶችን ብዙ ውጣ ውረዶችን ከፍለዋል። ይህ ሁሉ መስዋዕት ያስከፈለው ደግሞ የራሱ ጥፋት ነው ወይም የሩታ ጥፋት ነው ብዬ አስባለሁ። ምክንያቱም እነሱ ከቤተሰብ ጋር አለመቀራረባቸው ያለውን ግንኙነታቸውን እርግጥ ቤተሰብ ጣልቃ የሚገባበት ጉዳይ አለ፣ የማይገባበት ጉዳይ አለ፣ በግላቸውም የሚያደርጉት ጉዳይ አለ። እዚህ ላይ ግን ቤተሰብ ግዴታ ጣልቃ መግባት ያለበት ጉዳይ ነው ብዬ አስባለሁ። መጀመሪያ ላይ ሲጀመር እኛ ኢትዮጵያውያኖች ብዙ ወግ ባህሎች አሉን። ግን በአሁኑ ሰዓት ያ ሁሉ ተረስቷል። እውነት ለማውራት መጀመሪያ በአንድ ይኖራሉ። ከኖሩ በኋላ ቀለበት ያስራሉ። እንደውም እኮ አንዳንዴ ልጅ ከወለዱ በኋላ ነው የሚጋቡት ምናምን እና ይህ ግን አግባብ ነው ብዬ አላስብም። እኛ ደስ የሚል ከድሮ ከጥንት የመጣ ወግ ባህል አለን። እውነት ነው። ልጅና ልጅ ሳይፈላልግ በአሁኑ ሰዓት ቤተሰብ እንትን የሚልበት ጉዳይ የለም። እንደ ድሮ አይደለም። ማንኛውም የድሮም ድሮ አልፏል። የአሁንም ደግሞ ደስ የሚል ሰዓት ነው ያለ ነው። መጀመሪያ ልጅና ልጅ ይጨርሳሉ። ልጅና ልጅ ከተዋደዱ በኋላ ነው ቤተሰብ። በአሁኑ ሰዓት አብዛኛው እንደዛ ነው፣ ወደ ገጠራማው አካባቢ ካልሆነ በስተቀር እንደ ድሮ አሁን ድሮ በቤተሰብ ነው ሲጀመር አታውቀውም አያውቃትም። ቤተሰብ እና ቤተሰብ ይጨርሳል። ሊመረመሩ ሲሄዱ ብቻ ነው የሚተያዩት። እንደዛ ነበር። በአሁኑ ሰዓት ግን ጥሩ ጊዜ ላይ ነው ያለ ነው። መጀመሪያ ልጅና ልጅ ይዋደዳሉ። ከዛን ላክ ትለዋለች፣ ከዛ ይልካል። ቤተሰብ ደግሞ እንዴት ነው ያለው ነገር እንዴት ነው ብለው ልጅን ይጠይቃሉ። ልጅ ደግሞ እኔ አዎን ላክ ብየው ነው እንደዛ ነው በአሁኑ ሰዓት እና እውነት ለማውራት ደስ የሚል ነገር አለው። ስለዚህ ያን ያክል ደግሞ እነሱ ከተዋደዱ አብሮ መኖርም ከሀገርም ሀገር ለቀው ብዙ ነገሮችን ብዙ ውጣ ውረዶችን አሳልፈዋል እኛም እስከምናውቀው። ስለዚህ ከእንግዲህ በኋላ በቃን ብለዋል። እንግዲህ መጨረሻውን ያሳምርላቸው፣ ፍቅራቸውን ያብዛላቸው። ይበልጥ ደግሞ ቤተሰብ ሲገባበት በቃ ደስ የሚል ነገር አለው። ከእንግዲህ በኋላ ይበልጥ ራሱ ከቤተሰብም ብዙ ፍቅሮችን በቃ ብዙ ነገሮችን ከቤተሰብ መራቅ ራሱ እኮ በጣም ብዙ ፈተና አለው። ስለዚህ ከእንግዲህ በኋላ ያ ሁሉ ቀርቶ ከሱም ቤተሰብ ከሷ ቤተሰብ እያሉ ፍቅራቸው ጨምሮ ይቀጥላሉ ማለት ነው። እንደዚህም ሲሆን አሁን ማንኛችንም ነን የተደሰት ነው በዚህ ጉዳይ። እንግዲህ ደግሞ የሩታ ቤተሰቦች እንደሚቀበሉ ተስፋ አድርጋለሁ። እስኪ ሁላችሁም ጥሩ ምኞታችሁን ተመኙላቸው። አስተያየታችሁን በ comment አሳውቁኝ። ውድ ቤተሰቦች፣ ለቤት አዲስ የሆናችሁ subscribe በማድረግ አበረታቱኝ። ሰላማችሁ ይብዛልኝ ውድ ሀገሬ ልጆች በያላችሁበት ዓለም ዳርቻ ሰላማችሁ ብዙ ትትረፍርፍ ይበልልኝ። አስተያየታችሁን በ comment አመሰግናለሁ።